አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራን የኪነ ኢስላም ፕሮግራም ተከታታዮች፣ ውሃ እንደጠማው መሬት የተሰነጣጠቀውን የኢትዮጵያ ሙስሊሞች ታሪክ ቅርብ ጊዜ ወዲህ አረስራሾች እያገኘ መጥቷል። ከ1400 ዓመታት በላይ ያለውን እስልምና በኢትዮጵያ በታሪክ ምሁራን ዘንድ በመልካም እንጠርጥር ካልን ዘንግተውት፣ የለም እንደዚህ አይደለም ካልንም ሆነ ብለው ልክ የታሪክ ምሁሩ ኢብራሂም ሙሉሸዋ እንደሚገልጸው ሆነ ብለው በመዝለል፣ በማጠልሸት አሊያም በማኮሰስ እስልምና በኢትዮጵያ የሳሳ ሲያደርጉት ኖሯል። የኬሚስትሪ ባለሙያው አህመዲን ጀበል በጥልቅና በምልአት፣ አሁን ደግሞ ኡስታዝ አደም ካሚል በልዩ የአቀራረብ ስልት ለኢትዮጵያ ታሪክ ግብአት የሚውል የኢትዮጵያ ሙስሊሞችን ታሪክ አቅርበዋል። ሀበሻና የሀበሾች ክብርና ሞገስ በእስልምና በሚል ርዕስ አዲስ መጽሐፍ ለአንባቢያን አበርክቷል። መጽሐፉን ለምን ይሆን የጻፉት? ከእሳቸው እንስማ።
እንደሚታወቀው ሀገራችን ታላላቅ የሰማይ ሃይማኖቶችን የተቀበለች ሀገር ነች። አይሁድንም ተቀብላለች፣ ክርስትናንም ተቀብላለች፣ እስልምናንም ተቀብላለች። ሁሉም ከመካከለኛው ምስራቅ የመጡ ናቸው። እዚህ ሀገር ተወልዶ የተረገዘ ሃይማኖት የለም። ስለዚህ ሁላችንም ተቀባይ ነን ማለት ነው። ሁሉም እነኛ ሃይማኖቶች ለኢትዮጵያ ሕዝብ አሻራቸውን፣ ታሪካቸውን፣ ቅርሳቸውን፣ ታሪካቸውን ትተው አልፈዋል። የተጻፈውና የተነበበው የታወቀው የተተረጎመው እስላማዊ ገጽታው ሳይሆን ሌላው ብቻ ነው። እስላማዊ ገጽታ የዚች ሀገሪቷ ክብር ወይም ታሪክ ቅርስ እስካሁን ድረስ ባለቤት አልባ ሆኖ ቆይቷል። እኔ በውጭ ነበር ያደግኩትም የቆየሁትም የተማርኩትም በውጭ ሀገር ነው። በውጭ ሀገር በነበርኩበት ጊዜ የኢትዮጵያ እስላማዊ ገጽታ በተለያየ መድረክ ይንጸባረቅ ነበረ። ስለዚህ ያ የሚንጸባረቀው መድረክ በባለቤቶቹ በኩል ግን ተጽፎም ተተርጉሞም ተዘጋጅቶም የተዘጋጀ መጽሐፍ አልነበረም፣ መረጃም አልነበረም። ትልቁ ችግር የነበረው ሙስሊሙ ህብረተሰብ እንደሚታወቀው አንባቢም ጸሐፊም አልነበረም። ስለዚህ የነበረውም ስርዓት ይሄንን ታሪክ በተለይ የክርስቲያን ደሴት በሚለውን አርማ በማንሳት የኢትዮጵያ እስላማዊ ገጽታዋንና በእስልምና ያላትን ክብር እንደ ሀገርም እንደ ህዝብም እንደ ንጉስም በተለይ ለእስልምና ያበረከተችው ሚና የሚያንጸባርቅ ፍላጎትም አልነበረም፣ እንዲጻፍም እንዲታወቅም አልተፈለገም ነበር እና ይሄ ነው ለረጅም ጊዜ ያህል ይሄንን ታሪክ አንስተን በተለይ በቱሪዝም፣ በኢንቨስትመንት፣ በንግድ፣ በህዝብ ለህዝብ ግንኙነት ተጠቅመን በሀገሪቷ ውስጥ ያለውን የኋላ ቀርነትም ሆነ ድህነትም ሆነ በተለይ በቱሪስት ሊገኝ የሚገኘውን ገቢ እንኳ መሳተፍና መቋደስ አልቻልንም ማለት እችላለሁኝ። ስለዚህ እኔ የተለያዩ መድረኮች አጋጥመውኛል። የተለያዩ ምሁራኖች ጋር ተገናኝቻለሁ። በተለይ መነሻ የሆነኝ የዚህ መጽሐፍ ዓላማና እቅድ ለመጻፍ ሶስት መሰረታዊ ሀሳቦች አሉ። አንደኛው ኪንግ አብዱልአዚዝ ዩኒቨርሲቲ በነበርኩበት ሰዓት አንድ አስተማሪ ቀኝ እጄን በመያዝ እናንተ ሀበሾች እንኳን በእስልምና ያላችሁን ክብር፣ ታላቅነት፣ ሀያልነት ልትጽፉና ልታሳውቁ ቀርቶ የተጻፈላችሁን እንኳን አታነቡም በሚል አንድ ቃላት ሰነዘረልኝ። በጊዜው
በ1989 1989
89 አካባቢ ነው። አዎ አካባቢ ነው። እና ያ የመጀመሪያ ንግግር ካስተማሪ የተሰጠኝ ምንም ግምት አልሰጠሁትም። ሁለተኛው በዚያው በገልፍ አካባቢ በስራ ላይ ባለሁበት ሰዓት ላይ አንድ የግብጽ ኢንጂነር አድል የሚባል ጓደኛ ነበረኝ እና ከእለት ዕለት በረመዳን ወር ቁጭ ብለን ስንዳስስና ስናስታውቅ ረመዳን በተመለከተ አንድ ቃላት ሰነዘረልኝ። ረመዳን 20 በተለይ እንደ ሂጅራ አቆጣጠር በ8ኛው ዓመት የተከሰተው የመካ መክፈት ሁኔታ በረመዳን 20 ስለሆነ በዛን ዕለት ቢላል የነበረው ክብርና ቦታ በመካ ውስጥ በነቢዩ በኩል ሰለላሁ ዐለይሂ ወሰለም ትልቅ ከበሬታ ስለሆነ ቢላል የኛ ዜጋ ቢሆን ኑሮ፣ ቢላል አልሐበሺ የኛ ዜጋ ቢሆን ኑሮ በየዓመቱ ረመዳን 20 የበዓል ቀን ብለን መስሪያ ቤት ተዘግቶ ባከበርንለት ነበር ያለኝ። ይሄ አንዱ። ሁለተኛው እንግዲህ ጀረስ ወይም ደወል ማለት ትችላለህ፣ ቀስቃሽ።
ቀስቃሽ ምክንያት።
ሶስተኛው አንድ ታዋቂ ደራሲ ግብፃዊ አላህ ይማረው ሞቷል። እና አንድ መጽሐፍ በአጋጣሚ በካይሮ በተለያዩ library ዎች ስዞር ከስደቱ ጋር ወደ ሀበሻ የሚል ርዕስ ያለው መጽሐፍ አገኛለሁኝ።
እሱም ማህሙድ ሻኪር ይባላል። የታወቀ ጸሐፊ ነው። እዛ ላይ መግቢያው ላይ ምን ይላል? ሙስሊም ምሁራኖች፣ ጸሐፊዎች ሁሉን ታሪካቸውን፣ ቅርሳቸውን፣ ታሪካቸውን የነቢዩን ታሪክ ሰለላሁ ዐለይሂ ወሰለም በተመለከተም የእስልምና አመጣጥንና ሂደት ያጋጠመውን ችግር በሰፊው ዘግበዋል፣ ጽፈዋል ይላል። ግን አንድ ትልቅ ታሪክ፣ አንጋፋ ታሪክ ባለቤት አልባ የሆነ የተዘለለ ያልተጻፈ ያልታወቀ አለ። እሱም ወደ ሀበሻ የተደረገው እስላማዊ ስደት ይላል። ያን ታሪክ መርምሮ ጽፎ አውቆ የሚያሳውቀው አካል አላህ እንዲፈጥርለት ምኞቴ ነው በሚል አስቀምጧል መጽሐፉ ላይ።
ወፍ እንደ አገሯ ትጮኻለች እንዲሉ ኡስታዝ አደም ላለፉት 27 ዓመታት ምስራቃውያን ስለ ቀደምቷ ኢትዮጵያና ሙስሊሞቿ ታሪክ የከተቡትን መጽሐፍት ከየጉራንጉሩ በመሰብሰብ ወጥ የሆነ ሀገራዊ ለዛና ቃና ባለው መንገድ ነው መክተብ የጀመሩት። በእርግጥ ቀደምት የኢትዮጵያ ሙስሊሞችን በተመለከተ ከሀገር ውጭና በሀገር ውስጥም በተለያዩ መድረኮች ሲያቀርቡ ኖሯል። የዚህና ቀጣይ መጽሐፎች ምንጮቼ ሶስት ናቸው ይሉናል።
ቁርአንና ትርጉሙ፣ ሐዲስና ሸርሑ፣ ይሄ አያከራክርም። ሶስተኛው ሙስሊም ምሁራኖች የጻፉት። ሙስሊም ምሁራኖች ታሪካቸውን ሲጽፉ ሊዘሉት የማይታወቅ የማይዘለል ታሪክ ሆኖ ነው ያገኙት የሀበሻ ታሪክ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት ክልላዊ ሳይሆን ይሄ ዓለም አቀፋዊ ምልክት ተግባራዊ ለማድረግ በተንቀሳቀሱበት ሰዓት ችግር አጋጥሟቸው ነበር። የእኛን ታሪክ ለማወቅ አራት ነገሮችን ማወቅ ያስፈልጋል። አንደኛ የእስልምና ሃይማኖት ማንነትና ምንነት። እስልምና ሃይማኖት በይዞታው ዓለም አቀፋዊ ነው፣ ክልላዊ አይደለም። የመጨረሻው ምልክት ነው። ሁለተኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምልክትነኝነትና ማንነት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያት ሁሉ የረሱሎች ሁሉ የመጨረሻው ነብይ ናቸው። የመጨረሻው ምልክት ይዘው ስለመጡ ምልክታቸው ዓለም አቀፋዊ ይዞታ ያለው ነው። ማለት ለጥቁሩም፣ ለነጩም፣ ለአረቡም፣ ለአረብ ለሆነም፣ ለሴቱም፣ ለወንዱም፣ ለጂኒውም፣ ለሰውም ነው። ሶስተኛው ነብዩ መሐመድና ሰለላሁ ዐለይሂ ወሰለም ተከታዮቻቸው በዛች ቀውጢ ሰዓት ላይ ይሄንን ዓለም አቀፋዊ ምልክት መሰረት በሚጥሉበት ሰዓት ላይ ምንድነው ያጋጠማቸው ችግር የሚለውን ማወቅ ያስፈልጋል። ያ ችግር የተከሰተው ከመካ ቁረይሾች፣ ከመዲና ይሁዶችና ሙናፊቆች፣ በአረቡ ደሴት ከነበሩ አረቦች፣ ዙሪያውን ከነበሩ፣ ምክንያቱም ለውጥ ነበር ሊያመጡ፣ ለውጥ ነው በፖለቲካ፣ በማህበራዊ፣ በ social፣ በሁሉም ነገር ለውጥ ነው መሰረት ለመጣል ነው የተነሱት። ታዘው ነው። ስለዚህ ታዘው የመጡበት ጉዳይ ስለሆነ አልችልም፣ አይበቃኝም፣ አይመቸኝም ማለት አይችሉም ነበር። አራተኛው ደግሞ የወቅቱ ትኩሳት የጊዜው የነበረው በዛን ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባወጁበት ሰዓት ይሄንን አዋጅና ይሄንን መመሪያ ምን ችግር አጋጠማቸው? ስለዚህ በዛ ቀውጢ ሰዓት ላይ እንደ አገርም እንደ መንግስትም እንደ ህዝብም ደጋፊ የሚሹበት ጊዜ ነበረ። በ10 ዓመት ቆይታቸው መካ ውስጥ ለምሳሌ ዳዕዋ ጥሪ እያደረጉ ምንድነው ያበረከቱት? ከ130 እኮ አይበልጥም ነበር አማኞች። ያ የመጀመሪያ እንቁ አማኝ፣ ምክንያቱም ያንን እምነት መቀበል በጊዜው ያንን እምነት መቀበል ነብዩ መከተል ሞት ያስከትላል፣ እስራት ያስከትላል፣ ግርፋት ያስከትላል። ስለዚህ ያንን ታሪክ አሁን ወቅታዊ ሁኔታ መጻፍ አስፈለገ። ከዚህ አንጻር ነው ይሄ መረጃ ከሞላ ጎደል ሊካድ የማይችል መረጃ ነው። ቁርአኑም ጽፎታል። ከ23 በላይ አንቀጾች አሉ እኛን የሚያሞግስ የሚያወድስ። ይሄ በእኛ አልወረደም ብለን መከራከር አንችልም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ከ27 በላይ ሐዲስ እኛን አሞግሰው አወድሰዋል። ያንንም ልንክድ አንችልም። ከ30 በላይ ልዩ አቋም ሰጥተዋል በእኛ ላይ ከበሬታ ማለት ነው። ስለዚህ ያንንም ልንክድ አንችልም። ልክ በአቡ ለሃብ ላይ ተበት የዳ መጥቶ እስከ የውመል ቂያማ እንደሚነበብ በእርግማን በእኛ ላይ ደግሞ የሚያሞግስ የሚወድስ አለ። በእኛ ቋንቋ የወረዱ ወደ 30 በላይ አንቀጾች አሉ በቁርአኑ ላይ። ይሄንን አንክድም። ስለዚህ ይሄ ተጨባጭ ሁኔታ ነው።
የኛ ቋንቋ ሲባል አማርኛ ነው።
አማርኛ ማለት ነው። ፊደሉ ማለት አማርኛ ይዞታው ፊደሉ አማርኛ ነው። 30 ለምሳሌ አላል አራኢኪ፣ አራኢክ ማለት አልጋ ነው ይልሃል።
መጥቀስ እንችላለን።
አላራኢኪ ያንዞር ታሪፉ ቢውጁብ እና ብዙ ቁርአን አንቀጾች ታገኛለህ። አዋብ ይሄ አማርኛ ነው፣ ከቋንቋችን ጋር የተገናኘው ከግዕዙ ጋር። ስለዚህ በቋንቋችን የሚወረዱ ቁርአን አንቀጾች አሉ። መጽሐፌ ላይ ጠቅሼዋለሁ እኔ በዝርዝር። ስለዚህ ይሄ ታሪክ ምንጩ እኔ በዚህ ታሪክ ላይ ቢያንስ ቢያንስ ወደ 120 የሚሆን መረጃዎች አሉ የጠቀስኳቸው። 90% በአረብኛ ነው። ምክንያቱም እስላማዊ ገጽታ ያለው ስለሆነ ምንጩ በሙሉ በአረብኛ ስለሆነ በእስላማዊ ከሙስሊሙ ምሁራንና ከቁርአንና ከሐዲስ የተወሰደ ስለሆነ ከሌላ ደራሲ ከምዕራባዊ ሆነ ወይም ከሀበሻ ደራሲ ሆነ የምናመጣው ታሪክ አይደለም። ይሄ ታሪካችን ከእስልምና ጋር ከእምነቱ ጋር የተያያዘ ስለሆነ መረጃውን መካድ አይቻልም ማለት ነው።
ሀበሾች በነቢዩ ዙሪያ፣ የሀበሻ ሚና በእስልምና፣ እስልምናና የኢትዮጵያ ገጠር ሊቃውንቶች ከዚህ መጽሐፍ በኋላ ለደራሲው ለአንባቢያን የሚበረከቱ መጽሐፍት ናቸው። ኡስታዝ አደም ስደቱ ከ60 በላይ ዓላማ አለው ይሉናል። የሙስሊም ሰሃቦች ወደ ኢትዮጵያ መሰደድን ሲያብራሩ
እኔ ቢያንስ ቢያንስ እስካሁን በዳሰስኩት ከ60 በላይ ምክንያቶችን ጠቅሻለሁ። የስደቱ ዓላማና እቅድ፣ ስደቱ የያዘው ሚስጥር እነኛን ሰዎች ልኮ እዚህ ማስቀመጥ ብቻ አልነበረም፣ ማጠለል ብቻ አልነበረም፣ ማሸሽ ብቻ አልነበረም። ነብዩ ሰለላሁ ዐለይሂ ወሰለም የአጭር ጊዜ፣ መካከለኛ ጊዜ፣ ረዥም ጊዜ እቅድ ነበራቸው መልእክታቸውን ተግባራዊ ለማድረግ። ለምን ላኳቸው? መቼ ላኳቸው? ለምን ሀበሻን መረጡ? ለምን በዛን ጊዜ ነጃሽስ ተቀበላቸው? ከነጃሽ ጋር ያለው ግንኙነት ምን ይመስል ነበር? ሀበሻን ለምን መረጧት? እውነት ሀበሻን በንግድ፣ በቱሪዝም፣ በ information አውቀዋት ነው? ሶስት ቃላት ነው የሰነዘሩት። ሶስት ቃላት ነብያዊ ነው። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰማይ ካረጁ በኋላ ሁሉ ነገር ተገንዝበዋል፣ አይተዋል። ከዛ በኋላ ነው በወህይ የዳበረላቸው ቃላቱ ሁሉ። ስለዚህ لا ينطق عن الهوى إن هو إلا وحي يوحى፣ ከራሳቸው የሚያወሩ አይደለም፣ አላህ ከሚጠቁማቸው የሚያወሩ ነው። ስለ ሀበሻ የትኛው መረጃ ኑሯቸው ነው? የእውነት ምድር፣ ማንንም በደል የማያደርስ ንጉስ ያለባት፣ ማንም እሱ ጋር በደል የማይደርስበት። እቺ ሶስት ቃላት ነብያዊ ቃላት ለሀበሻ የተሰጠችው ከሜዳ የመጣ አይደለም። እና ስለዚህ ይሄ በጣም ትልቅ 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 ሚስጥር ያለው ቃላት ነው። ያንን ስትበትነው ስተነትነው እውነት ተግባር በተግባር ታይቷል። የእውነት ምድር ሆናለች ሀበሻ። ነብዩ እኮ የተቸገሩት መካ ውስጥ እውነትና ሐቅን አጥተው ነው። እውነትና ሐቅ ፍትህ ቢኖር ኑሮ መካ ውስጥ ባልተቸገሩ ነበር። በአጋጣሚ እኛ ከመካ በ16 ዓመት እንቀድማለን የእውነት ምድር በመባል። ምክንያቱም መካ በ8ኛው ዓመት ሂጅራ ነው የተረጋገጠው። መካን ሲከፍቱ وقل جاء الحق وزهق الباطل إن الباطل كان زهوقا የሚለው መጣ። ሐቅ ተረጋገጠ ማለት ነው። ነብዩም ሆነ ሰለላሁ ዐለይሂ ወሰለም ተከታዮቻቸው የተቸገሩት ሐቅና እውነት ፍትህን አጥተው እኮ ነው። ሀበሻ ግን ያን ጊዜ ፍትህ ነበር በዛን ጊዜ። ስለዚህ እነን ተከታዮች መጥተው ያ እንግዲህ የስደቱ ዓላማ እቅዱ ምናምን በሚለው መጽሐፍ ውስጥ አንባቢ ያገኘዋል። ስለዚህ እዛ ላይ የእውነት ምድር በመባል ብቻ እኛ በንቀድመት ያገኘ ነው። ከዛ በኋላ የማይበድል ንጉስ እንደ አላህ ያሳየ። አሁን ነጃሺ እነኛን ሰዎች የቁረይሽ ተወካይ ከአምር ብን አስ ጋር ልዩ ግንኙነት ነበረው። ነጃሺ እውቅና ነበረው፣ ጉቦ መጥቶለታል። ይዞ ቢመልሳቸው ኑሮ ነብዩ ለውሸት ተጋለጡ አልነበረም? በዛን ጊዜ አደጋ ነበረ። ምክንያቱም ቁረይሾች ገመድ አንጠልጥሎ ነበር እያንዳንዱ ሊሰቅሉ መቀጣጫ ሊያደርጓቸው ነበር። ስለዚህ ያንን ውሳኔ መስጠቱ ነጃሺ በእውነት የትክክል የነብዩን ሰለላሁ ዐለይሂ ወሰለም እውነተኝነት ያረጋገጠ ነበር ማለት ይችላል። ይሄ አንዱ ስደቱ ምንድነው ያስተማረው? ዳዕዋ እኮ የተካሄደው በሁለተኛ ደረጃ ከመካ ቀጥሎ እዚህ ነው። በአጋጣሚ በኋላ ሀበሾች በነብዩ ዙሪያ በሚለው ላይ ስንመጣ እንጠቅሰዋለን። ስለዚህ ዳዕዋም ተካሂዶበታል። ቁርአን በትክክል በነጻነት የተነበበበት ሀገር ነው። መካ ውስጥ ቁርአን ማንበብ እኮ ጭንቅላት ያስፈነክት ነበር እንደ አብዱላህ ቢን መስዑድ እንደተከሰተው። እኛ ጋር ግን በቤተ መንግስት በእንባ እየተራጩ ነው የተቀበሉት። ስለዚህ ይሄ ሁሉ የስደቱ ዓላማ ነበር። ከዛ በኋላ ሀበሾች ወደ ነብዩ መሄድ፣ በነብዩ ጎን ሰለላሁ ዐለይሂ ወሰለም ሆነው ሙሃጅሮች ሱሐቢዎች መሆን ምንድነው የስደቱ ውጤት እኮ ነው። ስለዚህ ይሄ ስደቱ የሚያንጸባርቀው አንዱ ዓላማው ነው እንላለን። ይሄ ስደቱን በተመለከተ በሰፊው የዳሰሰ እያንዳንዱ ነጥብ ተንትኖ ተንትኖ ያቀረበበት ከ60 በላይ ምክንያቶችን ያቀረብንበት ነው። የስደቱ እዚሁ ላይ መጽሐፉ ላይ አለ።
እዚሁ ላይ አለ።
ስደቱ ስንት ጊዜ ቆዩ? ለምን ነው የቆዩት? የነብዩ አጭር ሰለላሁ ዐለይሂ ወሰለም ያጭር ጊዜ ቆይታ ነው? የረጅም ጊዜ እንዴት ነው የመለሱት? ተከታዮቻቸውንስ ለምን በመጀመሪያ ዙር እንዲመለሱ አላደረጉም? ወደ መዲና ከተሰደዱ በኋላ ለምን ስደተኞቹ እንዲመለሱ አላደረጉም? ምክንያቱም ኃይል ተፈጥሮ ነበር መዲና። እስከ መቼ ድረስ ነው የቆዩት? ለምን ነው ያቆዩአቸው? እዚህ እነማን ናቸው የቆዩት? ምን አይነት ዲፕሎማሲ ነው የተጠቀሙት? ከነጃሺ ጋር ምን አይነት ግንኙነት ነበር? እውነት የአንድ ጊዜ ብቻ የሁለት ጊዜ ግንኙነት ነበር ወይም በተከታታይ ነጃሽና ነብዩ መካከል ሰለላሁ ዐለይሂ ወሰለም የክፍት መስመር ነበረ? ምክንያቱም ቋሚ ተወካይ ነበር የነብዩ አብዱላህ ዶሜሪ የሀበሻ ቋንቋ የሚናገር እየመጣ እያንዳንዱ ሪፖርት። ስደተኞቹ ደግሞ ከእምነቱ እንደምታውቀው በ23 ዓመት ነው ቁርአን እየተንጠባጠበ የወረደው። እዚያ ያሉት ስደተኞች እንዳይገለሉና እያንዳንዱ ነጥብ የሚወርደውን ግንዛቤ እንዲኖራቸው አዲስ ቁርአን መመሪያ በመጣ ቁጥር ያ የነብዩ ተወካይ ሰለላሁ ዐለይሂ ወሰለም አብዱላህ ዶሜሪ እየመጣ ያስተምር ነበር። እዚህም ሀበሻ የሰለሙት ሀበሾች ከነሱ ጋር ቆሞ አብረው ተግባራዊ ያደርጉ ነበር። በአጋጣሚ እኮ እኛ ረመዳን በመጾምና ዘካን በመጾም ከመካ በፊት በ6 ዓመት እንቀድማለን። በሁለተኛው ዓመት እኮ ነው የጀመርነው እኛ ከመካ በፊት ከመዲናዎች ጋር በኩል የጀመርነው። ስለዚህ ሀበሾች መስራች ናቸው ለእስልምናው ማለት ነው። ተቀባይ ብቻ አይደሉም፣ መስራች። አይ ይሄ አራተኛው ምዕራፍ በሰፊው የሚዳስሰው የስደቱን ዓላማ፣ እቅዱ፣ ምን ያህል ጊዜ ቆዩ፣ እነማን ተሰዱ። ነቢዩ ሰለላሁ ዐለይሂ ወሰለም አንዱ ከተጎዱት አንዱ ነበሩ። ለምን አልተሰደዱም ወደ ሀበሻ? አቡበክር ሞክረው ተመልሰዋል። አቡበክርም ወደ 2 ቀን ተጉዘው እኮ እንደገና ነው የተመለሱት። ስለዚህ ነቢዩ ስለምን አልሞከሩም ወደዚህ? የአላህ ሂክማ ምንድን ነው እዛ ላይ? የነቢዩላህ ኢብራሂም ዱዓ ምንድን ነበር? ከነሱ ውስጥ የሚያስተምራቸው ነቢይ ፈጠርላቸው ነው። ነቢዩ እኮ ወደዚህ ቢርቁ ስለዚህ መልእክቱ ይቋረጥ ነበር ማለት ነው። ወይም መካ ውስጥ ቢሆን ኑሮ የነቢዩ ሰለላሁ ዐለይሂ ወሰለም ኃላፊነት ዓለም አቀፋዊነት ነው። ስደት እኮ ዓለም አቀፋዊ መሆኑን እስልምናን ያሳየ ነው። ስለዚህ ይሄንን በሙሉ ይተነትናል መጽሐፉ ላይ።
ክቡራን ተመልካቾቻችን፣ ከኡስታዝ አደም ካሚል ጋር በመጽሐፋቸው ዙሪያ ያደረግነውን ቆይታ ሳምንት እንመለስበታለን። ለዛሬው በዚሁ እንሰናበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።